ማህበራዊ ጥበቃ ወይንም ደህንነት የጤና፣ ትምህርት፣ ምግብና የዜጎችን ከጥቃት መጠበቅ መሰረታዊ ጉዳዮች በውስጡ ይዟል። በኢትዮጵያም ለጉዳዩ ትኩረት በመስጠት የማህበራዊ ጥበቃ ፖሊሲ ጭምር ተዘጋጅቶ ወደ ስራ ከተገባ ዓመታት ተቆጥረዋል። ያም ሆኖ ፖሊሲው በሚፈለገው ልክ ባለመተግበሩ ዛሬም ህጻናት፣ ጎዳና ተዳዳሪዎች፣ አረጋውያንና አካል ጉዳተኞች በከፋ ችግር ውስጥ ይገኛሉ። ችግሩ ያሳሰበው የሰራተኛና ማህበራዊ ጉዳይ ሚኒስቴርም ከፌዴራልና ክልል ባለድርሻዎች ጋር በጉዳዩ ላይ እየመከረ ይገኛል። እንደ ሀገር በማህበራዊ ጥበቃ ላይ ለውጥ ለማምጣት ስራው ከቤት መጀመር እንዳለበትም ከተሳታፊዎች ተነስቷል።
ማህበራዊ ጥበቃ በቤት ደረጃ ለውጥ ካላየ በሀገር ደረጃ ለውጥ ልታይበት የምትችለው ጉዳይ አይደለም። አንድ ሰው ቤት ውስጥ ያለው አኗኗር፣ ትክክለኛ መጸዳጃ ቤት፣ ትክክለኛ ማብሰያ፣ በወር ውስጥ የሚያስፈልገውን ፍጆታ የማግኘት፣ ታሞ የመታከም ነገር ውስጥ ካልተስተካከለ ድረስ እዚህ መድረክ ላይ ያለው ጥሩ ጥሩ ንግግሮች ጥሩ ናቸው፣ ግን በቂ አይደሉም። ከወሬ ያለፈ ወንድሞቻችንን፣ እህቶቻችንን፣ እናቶቻችንን፣ አባቶቻችንን የምንንከባከብበት ዘላቂ የሀገር ውስጥ ማዕቀፍ ያስፈልገናል።
በንግግራቸው በሀገሬ በኢኮኖሚ፣ በህመምና በስራ አጥነት ችግር ውስጥ ያሉ ዜጎች ከመንግስት የገንዘብ ድጎማ ያገኛሉ ያሉት የስዊድኑ አምባሳደር ቶቢያን ፓተርሰንም ይህም ከተቋማት በቅንጅት መስራት የተገኘ ውጤት ነው ብለዋል።
Constructed in the right way and supported by the right policy frameworks.
በትክክለኛ መንገድ ከተሰራና በጥሩ ፖሊሲ ከተደገፈ ማህበራዊ ጥበቃ የኢኮኖሚ እድገትን ብቻ ሳይሆን ምርታማነትንም ይጨምራል። ስራው በባህሪው ትብብር የሚፈልግ ነው። ስለዚህ እስካሁን በተሰሩ ስራዎች መሻሻልና ትምህርት ሊወሰድባቸው የሚገባውን መለየት ያስፈልጋል።
ከምንጊዜውም በላይ ታሪካችን የሚያጠይሙ አሳሳቢ ማህበራዊ ችግሮች ከፊታችን ተደቅነዋል ያሉት ደግሞ የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ናቸው። የተቋማት ተናቦ ያለመስራት ችግር ለስራው እንቅፋት እየሆነ እንዳለም በማመን ጭምር።
ሰላም መጠበቅ የሚችለው ሁሉም ዜጋ እኩልና ፍትሐዊ የሆነ የሀብት ክፍፍል ኖሮት መብላትና መኖር ሲችል ነው። ስለዚህ ይህንን ማህበራዊ ጉዳይ የማይነካው ሴክተር የለም። ትምህርትን ይነካል፣ ጤናን ይነካል፣ እንደዚሁም ደግሞ የተለያዩ ማህበራዊ ጉዳዮችን address የሚያደርጉ ሴክተሮችን ይነካልና አጠቃላይ cross sectoral ministry ነው ብለን ነው የምንወስደው። ስለዚህ የዚህን ሁሉ አካላት ቅንጅታዊ ስራን የሚጠይቅ ነው።
ከተቋማት እገዛ በተጨማሪ የማህበረሰቡን የመረዳዳት ባህል በስራ ውስጥ በማካተት መጠቀም እንደሚያስፈልግም ሚኒስትሯ ገልጸዋል።